ሀገር የኢኮኖሚ አቅሟ እንዲዳብር የከፍተኛ ትምህርት ተቋማት በሳይንሳዊ መንገድ የታገዘ የምርምር ስራዎችን መስራት ይኖርባቸዋል። እንደ ኢትዮጵያ ላሉ ኢኮኖሚያቸው ግብርናውን ተንተርሶ ለቆመ ሀገራት ደግሞ ዘርፉ ውጤት እንዲያመጣ የአርሶ አደሩን የአመራረት ሂደት ለማዘመን የከፍተኛ ትምህርት ተቋማት ሚናቸው የጎላ ነው። ደብረ ማርቆስ ዩኒቨርሲቲም አርሶ አደሩ የተሻሻለ ምርጥ ዘር ማግኘት እንዲችል ባለው የሰብል ልህቀት ማዕከል ላይ ከመማር ማስተማሩ ሂደት ባሻገርም የዘር ምርምርና ማባዛት ስራን እየሰራ ይገኛል።
ደብረ ማርቆስ ከተማ በተድላ ጓሉ ክፍለ ከተማ ውስጥ ንችፎ የሚባል ቀበሌ ነው። 52 ሄክታር የሚሆን መሬት ላይ የተሻሻለ የቀቀባ የሚባል የስንዴ ዝርያ እያባዛን ነው የምንገኝ። የዚህ የዘር ማባዛት ዋና ዓላማው ለገበሬው ዘር ተደራሽ ማድረግ ነው። እንደምታውቁት በክልላችን በሀገራችንም ከፍተኛ የሆነ የዘር እጥረት አለ። ይህን ችግር ለማቃለል ዩኒቨርሲቲዎች በዘር አቅርቦት ላይ አተኩረው ስራ መስራት አለባቸው የሚል ሀሳብ አለን። ያን ለማሳካት እያባዛን ነው የምንገኘው።
አርሶ አደሩ የተሻለ ምርጥ ዘር በመስጠት በማከፋፈልና የአካባቢው ማህበረሰብ ደግሞ የስራ እድልን በመፍጠር የተሻለና ህዝቡም ተቀብሎ ለውጥ ያመጣና የተሻለ ስራ እየተሰራ እንዳለ ነው የምናውቀው።
ይሄ መሬት እንግዲህ የምታዩት የግብርና ኮሌጅ የሚገነባበት ቦታ ነው። ዝም ብሎ አጥሮ ማስቀመጥ አቅቶት አይደለም። ያለውን አቅም ያለውን ምቹ ሁኔታ መጠቀም ላይ ነው ያተኮረውና በተለይ ይሄ ቦታ ቢለማ በምርጥ ዘር ቢለብስ ነገ አርሶ አደሩን ተጠቃሚ ማድረግ ይችላል።
የደብረ ማርቆስ ዩኒቨርሲቲ ከመማር ማስተማር ሂደቱ ባሻገር በስንዴ ምርምር ማዕከሉ ላይ በርካታ ለአርሶ አደሩ የሚጠቅሙ ስራዎች የተሰሩ ሲሆን ለስንዴ ሰብል የሚያስፈልገውን ግብዓት ከመጨመር ጀምሮ የማዳበሪያ አጠቃቀምና መሬቱን በኖራ የማከምንም ሂደት አርሶ አደሩ በቅርበት የሚያይበት ነው።
ምርትን እንዴት አድርጎ መዝራት እንደሚገባ፣ መሬትን ማከም እንደሚገባ፣ ዘር በመዳበሪያ በመቼ፣ ዩሪያ በመቼ፣ በምን የተለያየ አድርጎ እንደመዝራ ሊዘራ እንደሚችል የተሻለና ልምዶች የወሰደበትና ሁሉ ሰው እየመጣ የሚያየው የሚጎበኘው አርሶ አደሩ ሁሌ እየመጣ ይሄን አካባቢ ጥበቃውን እያስፈቀደ እያየ እንዴት እንደ ሲዘራም አይቷል። ከበቀለም እየመጣ የሚጎበኝበት እድል ነው ያለው እና እያየውና የተሞክሮ ወስዶ ለቀጣይ የተሻለ ልምድ እየወሰደበት ነው ያለው።
እያስተማርንበትም እንደ ኮሌጅ እንደ ዩኒቨርሲቲ ለአርሶ አደሩ በቀላሉ ይሄንን ምርጥ ዘር በመዝራት የተሻለ ውጤት ማግኘት እንዲችል ነው ትልቁ ተይዞ የተነሳው ዓላማ።
ዩኒቨርሲቲዎች እንግዲህ በተለይ አሁን ባለው ከዚህ በፊት በነበረው ሂደት teaching intensive ናቸው። መማር ማስተማሩ ላይ ብቻ አተኩረው እየሰሩ ያለበት ሁኔታ ነበር የነበረው። እሱ መቀየር አለበት ነው አሁን ያለው አስተሳሰብ። ለተቋቋሙበት አካባቢ ማህበረሰብ፣ ለሀገር በተለይ በምርምርና ማህበረሰብ ስራ ላይ ትኩረት ሰጥተው መስራት አለባቸው። የገበሬውን ሕይወት በሚለውጥ ስራ ላይ መሰማራት አለባቸው የሚል አስተሳሰብ አለ። ይህን ተከትለን እየሰራ ነው አሁን የምንገኘው። በባለፉት ዓመታትና በዚህ ዓመትም ቢሆን 7 የሚሆኑ ወረዳዎች ላይ በዚህ በስንዴ ምርጥ ዘርና በጤፍ ምርጥ ዘር ስርጭትና የቴክኖሎጂ ሽግግር ላይ አተኩረን እየሰራን ነው ያለነው።
ኢትዮጵያ በመጪው ጊዜ ስንዴን ለውጭ ገበያ ለማቅረብ ከያዘችው ራዕይ አንጻርም የከፍተኛ ትምህርት ተቋማት ሚናቸው ከፍ ያለ ነው። በተለይ የተሻሻለ ምርጥ ዘር በማቅረብና አርሶ አደሩን በቴክኖሎጂ በማገዝም የስንዴ ምርትን ማሳደግ የተያዘውን ሀገራዊ ራዕይ እውን ለማድረግ ያግዛል።
በእቅድ ደረጃ እውነት ነው፣ ያው ኤክስፖርት እስከ ማድረግ ታቅዷል። ይሄ ትልቅ ራዕይ ነው። ግን ራዕዩን ለማሳካት ከስር መድከም ያስፈልጋል። በተለይ ዩኒቨርሲቲዎች በዙሪያቸው የሚገኘውን አርሶ አደር ከመደገፍ አንጻር እንደዚህ አይነት ምርጥ ዘር ማሳያ ቢኖራቸው አርሶ አደሩን ተጠቃሚ ማድረግ ይችላሉ።